ጎኑ ልጅሽ ዓለምን አድኖ፣ ልጅሽ ዓለምን አድኖ አስይዘሽልናል። ጠላት ከእንግዲህ ምን ይላል? በለበሰ ሥጋ ሞቶ አዳነን በጸጋ። አይናገር ጠላት ዝም። እስቲ ወንድሞች እጃችሁን ከፍ አድርጋችሁ ዲያብሎስ ድንግል ሆይ በልጅሽ፣ ድንግል ሆይ በልጅሽ ለዘላለም አርፏል። ጠላት ዝም ብሏል። ዲያብሎስ ዝም ብሏል። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ዋስ ጠበቃ ተክልዬ ለነፍሴ። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ በጀት የመረጡ ሥላሴ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ተክልዬ ለነፍሴ። ዳሞት ናገረው ያንተን ሐዋርያነት፣ የወንጌል ገበሬ የጣዖታት ጠላት፣ ጸሎተኛው ቅዱስ አባ ተክለ ሃይማኖት የተሸለመ እንደ ሰማይ መልአክ፣ ክንፍን የተሸለመ እንደ ሰማይ መልአክ፣ ሐዋርያው መነኩሴ በጃች የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ ዋስ ጠበቃ ሆና ተክልዬ ለነፍሴ። የልደታ ምድር አረስከው በወንጌል፣ ጭንጫው ፈራረሰ ተዘራበት ወንጌል። ትናንት የዘራህ ዛሬ ለኛ ሆኗል። አምላከ ተክልዬ ብለን ዘምረናል። አምላከ ተክልዬ ብለን ዘምረናል። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ አልታየም ሥላሴ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ዋስ ጠበቃ ተክልዬ ለነፍሴ። ብራናው ሲገለጥ ገድሉ ሃይማኖት ከሰው ልጅ ልቦና ይወጣል አጋንንት። የቅዳሴው ዕጣን ሲወጣ ከዋሻው ምድርን ይባርካል ጸሎቱ ምህላው፣ ምድርን ይባርካል ጸሎቱ ምህላው። ሐዋርያው መነኩሴ የመረጡ ሥላሴ ለኢትዮጵያዊ ጻድቅ ለተክለ ሃይማኖት ለአማላጃችን መረጡ ሥላሴ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ተክልዬ ለነፍሴ። ዛፉ ሲመነቀል አምላክ የተባለው መተሎ የሚሰፍር ትልቅ ሰው ነኝ አለው። የተክልዬ ጸሎት ብዙ ነው ምስጢሩ፣ ስድስት ክንፍ አወጣ ቢቆረጥ አንድ እግሩ፣ ስድስት ክንፍ አወጣ ቢቆረጥ አንድ እግሩ። ሐዋርያው መነኩሴ የመረጡ ሥላሴ ለኢትዮጵያ ጻድቅ ሁላችሁ ምን በሉ? የመረጡ ሥላሴ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ዋስ ጠበቃ ሆና ተክልዬ፣ ዋስ ጠበቃ ሆና፣ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ዋስ ጠበቃ ሆና፣ ዋስ ጠበቃ ሆና ለመጨረሻ፣ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ዋስ ጠበቃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ዕለት በዚህ ቅዱስ ስፍራ የእግዚአብሔርን መለኮታዊ ድምፅ ለመስማት ይህንን ጊዜ መስዋዕት አድርጋችሁ ለእግዚአብሔር በመስጠት ከሩቅ ቦታም ከቅርብ ቦታም የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በክርስቶስ ኢየሱስ የሰላምታ ቃል እንደምን አመሻችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ያለውን ሳይሆን ራሱን ሰጥቶ የሚወዱንን መውደድ በማንችልበት ዓለም የምንጠላውን አፍቅሮ እስከ ቀራንዮ አደባባይ በመጓዝ ከሰማይ ዝቅ ከምድር ከፍ ብሎ እርቃኑን በመዋል ጸጋችን ያለበሰን አምላካችን ኢየሱስ ክርስቶስ፣ ስማችንን በብዕር ጫፍ ሳይሆን በደሙ ቀለምነት የጻፈልን ኢየሱስ ክርስቶስ፣ የመጀመሪያው አልፋ የመጨረሻው ኦሜጋ፣ ሁሉ በእርሱ ለእርሱ የሆነ አምላካችን ክብር ምስጋና ለስሙ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች፣ ከወለደችም በኋላ ማኅተመ ድንግልናዋ ሳይለወጥ እንደ ወትሮ የኖረች፣ እግዚአብሔር አምላክ ከአንስተ ዓለም ለእናትነት የመረጣት ድንግል ማርያም ከሞት ወደ ሕይወት ከአስፈሪው ጨለማ ወደሚያስደንቅ ብርሃን የተሸጋገርንባት ድንግል ማርያም ክብርና ምስጋና ይድረሳት። ሌሎቹም ቅዱሳን እግዚአብሔር ባከበራቸው መጠን ክብር ምስጋና ይድረሳቸው። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማኅተቤን አልበጥስም ትኖራለች ለዘላለም። ፊቶምና ራምሴን በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ኖረናል። ማተብህን ፍታው ክርስቲያን ቢሉኝ እኔ እስከናንገቴ ውሰዱት አልኩኝ። ማኅተብሽን ፍቺው ክርስቲያን ቢሉኝ እኔ እስከናንገቴ ውሰዱት አልኩኝ። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤን አልበጥስም ትኖራለች ለዘላለም። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማኅተቤን አልበጥስም ትኖራለች ለዘላለም። የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተብህን ፍታው ክርስቲያን ቢሉኝ ማኅተብሽን ፍቺው ክርስቲያን ቢሉኝ እኔ እስከናንገቴ ውሰዱት አልኩኝ። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማኅተቤን አልበጥስም ትኖራለች ለዘላለም። አይተን እንዳላየን ስንት አሳልፈናል፣ የእሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል፣ ዝምታው ይሰበር፣ ይገለጥ ይታወጅ የተዋሕዶ ክብር። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማኅተቤን ትኖራለች ለዘላለም። የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ማኅተብሽን ፍቺው በጥሺው ቢሉኝ እኔ እስከናንገቴ ውሰዱት አልኩኝ። ተዋሕዶ ሃይማኖቴ ፊተኛ እንዳንሆን ኋለኛ፣ ሕዝቤ ተነቃቃ ተነሳ አትተኛ፣ ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ። ማዕተቤ ፊተኛ ነንና ፊተኛ ነንና እንዳንሆን ኋለኛ ሕዝቤ ተነቃቃ ተነሳ አትተኛ፣ ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። እስቲ እጃችሁ ለተዋሕዶ ክብር ሁላችሁ። እናትና አባቴ ማተቤ አልበጥስም ትኖራለች ተዋሕዶ ሃይማኖቴ፣ ተዋሕዶ ሃይማኖቴ የጥንት ነሽ እናትና ማኅተቤን አልበጥስም። እስቲ አሁን ማተቤን በሉ እስቲ ማህተቤ አይሰማማ። እስቲ ወንዶች ማተቤን በሉ በደንብ። ማህተቤ አይሰማም። እስቲ እህቶች ማተቤን በሉ። እስቲ ከፍ አድርጋችሁ አንድ ላይ ማተቤን የመጨረሻ ማተቤን በሉ በደንብ በደንብ። ትኖራለች ለዘላለም እምለውን ትላላችሁ። ራስህን ለካህኑ አሳይ። ራስህን ለካህኑ አሳይ። በዚህ ርዕስ ነው የምንነጋገረው። ይህን ትምህርት በእርግጠኝነት ከሰማን በኋላ ምን ያህል እግዚአብሔር ዛሬ እንደወደደን፣ አስተሳሰባችን እንዴት ተቀይሮ እንደሚሄድ እርግጠኛ ልሆንላችሁ እፈልጋለሁ። በተለይ በተለይ በአሁኑ ሰዓት ሰው እንዲጸድቅ የመጨረሻውም የመጀመሪያውም ትምህርት ይሄ ነው መንገዱ። የትምህርቱ ዓላማ ሁላችሁንም የእግዚአብሔርን መንግሥት እንድትወርሱ ዛሬውኑ ወስናችሁ እንድትሄዱ ነው። ያን ለማድረግ ደግሞ ይህንን ትምህርት መማር ያስፈልጋል። ምስጢርና ጥበብ የሚገልጽ እግዚአብሔር ጥበቡን ምስጢሩን ይግለጽልን። ራስህን ለካህን አሳይ። የማቴዎስ ወንጌል ምዕራፍ 8 ቁጥር 4 የተናገረው አምላካችን ኢየሱስ ክርስቶስ ነው። በተራራው ስብከቱ፣ ከተራራው ስብከት ይቅርታ፣ ማቴዎስ 5 ላይ ወደ ተራራ ወጣ ይላል። ማቴዎስ 8 ላይ ከተራራ ወረደ ይላል። የሥነ ምግባር ትምህርት ዓለም የሚለወጥበትን ካስተማረ በኋላ ከተራራው ጫፍ ወረደ። አንድ ለምጻምም ወደ እሱ ቀረበና ጌታ ሆይ አለው። አቤት። ልታነጻኝ ትወዳለህ አለው። ልታነጻኝ ትወዳለህ አለው። ለምጽ ሰውነቱ በለምጽ ነዷል። በብሉይ ኪዳን ለምጽ የኃጢአት ውጤት ነው። ለምጽ ያለበት ሰው እንደ ርኩስ ነው የሚቆጠረው። ስለዚህ መድሎና መገለልም ይደርስበታል። የሚጠጋውም የሚጨብጠውም የለም። የቆዳው ቁርበቱ ላይ በጣም ነጭ ወጥቷል። ይሄ አንድ ሰው በድብቅ ኃጢአት ከሰራ፣ ለምሳሌ የሙሴ እህት ማርያም ስላጉረመረመች እግዚአብሔር በቀባው ላይ ለምጽ አንድዷታል። ስለዚህ አንድ ሰው ኃጢአት ሲሰራ እነ ኦዚያንንም ማንሳት ይቻላል። ሰውነታቸው ላይ ፊታቸው ላይ ይገለጻል ማለት ነው። ዛሬ በአዲስ ኪዳን ይሄ የለም። ኃጢአት እንሰራለን። ያንን የኃጢአት ለምጽ ከውስጣችን የምናጠፋበት የንስሐ መንገድ አለ። ኃጢአታችን ያልገለጠ እግዚአብሔር ክብር ለስሙ ይሁን። ስለዚህ ምንድነው የሆነው ነገር? ልታነጻኝ ትወዳለህ? ሰው አግሎኛል፣ ከኔ ጋር ሻይ የሚጠጣ የለም፣ ከእድር ከዕቁብ አባረውኛል። ስለዚህ ጌታ ሆይ ምን ላድርግ አለው። ልታነጻኝ ትወዳለህ ብሎ ለመነው። አዎ እወዳለሁ፣ ንጻ ሲለው በአንድ ጊዜ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በእግዚአብሔር መለኮታዊ ትእዛዝና ስልጣን ሰውነቱ ተቀየረ። በአንድ ጊዜ። አዎ የእግዚአብሔር ተአምር ነው። ይሄ የእግዚአብሔር ተአምር ነው። አዎ እነግራችኋለሁ። ስለ ተአምርም ድንግል ማርያም ያደረገችውን ተአምር መጨረሻ እነግራችኋለሁ። የተአምር ነገር ከአእምሮ በላይ ነው። ከአእምሮ በላይ በሆነ ነገር በተአምር ለወጠው ሰውነቱን። ሲለውጠው ቀጥታ ምን አለው? ቆይ ቆይ ቆይ፣ አሁን 50ው ነው 50ው ነው 50ው ነው 50ው ደግሞ ማን ጋ ነው? ቄሱ ጋ ነው አለው። ስለዚህ እየሮጥክ ሂድና ካህኑ ጋር ራስን አሳይ አስመርምር አለው። አሃ እዚህ ጋር አላበቃም አላበቃም፣ ቄሱ ጋር መሄድ አለብህ አለው። እየሮጠ ሄደና ራሱን ለካህን አሳየ። መልኩን፣ ተክለሰውነቱን፣ ልብሱን፣ ቁመቱን፣ ጸጉሩን፣ ጥርሱን፣ አይኑን አይደለም። ራስን አሳይ ማለት ምን ማለት ነው? ውስጥህን አሳይ፣ ኃጢአትህን፣ በደልህን ራስህን ለካህን አሳይ፣ ማንነትህን አሳየው ነው። ይሄንን መመሪያ የሰጠው ማን ነው? ኢየሱስ ክርስቶስ ነው። ወደ ካህናት ሂዱ ያለ ማን ነው? አምላካችን ኢየሱስ ክርስቶስ ነው። ልብ በሉ። ስለዚህ ወደ ካህኑ ሄደ፣ ራሱን አሳየ፣ ከዛም ነጻ ይላል። እግዚአብሔር ሁላችን ያንጻን፣ ይጠበን። ለምጽ ኃጢአት ያነደደው ውስጣችን እግዚአብሔር ይፈውሰው። ፈወሰው፣ በቃ ዳነ። ባጭሩ ታሪኩ ይሄ ነው የመጽሐፍ ቅዱሷ። ዝርዝሩን ወደ ኋላ እንመለስም ስለ ለምጽ በብሉይ ኪዳን። በአጠቃላይ የኃጢአት ውጤት ነው። አነጻው፣ ከኃጢአቱ አነጻው፣ ነጻ ይሄ ሰውዬ። ክርስቶስ ራስህን ለካህን አሳያ። ዛሬ አንድ ሰው ለመጽደቅ መጀመሪያ የእግዚአብሔር መንግስት ለመውረስ ራሱን ለካህን ማሳየት ያስፈልጋል። ይሄ ማለት ደግሞ መምህረ ንስሐ ወይም የንስሐ አባት ያስፈልገዋል። አንድ መኪና ያለ ሹፌር አይሄድም። አውሮፕላኑም ያለ አብራሪው ያለ ፓይለቱ ሊጓዝ አይችልም። ጀልባውም እንደዚሁ ያለ ቀዛፊው ያለ ካፒቴኑ መሄድ አይችልም። ስለዚህ እንደዛ ሙሉ አንድ ሰው ያለ ነፍስ አባት ያለ መምህረ ንስሐ በዚህ ዓለም ላይ መኖር አይችልም። ንስሐ አባት የሌለው ሰው ካለ መሪ የሌለው መኪና ስለሆነ ገደል ነው የሚገባው። ስለዚህ እኛነታችንን እየተንከባከበ እኛነታችን እየተከታተለ ለእግዚአብሔር መንግስት የሚያበቃ መምህረ ንስሐ ያስፈልጋል ማለት ነው። ልብ በሉ። ስለዚህ የንስሐ አባት የሚያስፈልገን ከሆነ ራሳችንን ለዛ ሰው እናሳያለን። ዛሬ ሰይጣን ትልቁን ስራ የሰራው ካህናትን በማስጠላት ነው። ካህናትን በማስጠላት ቀጥታ ኃጢአትህን ለጌታ ተናገር የሚል ነው። ፈጽሞ ለካህኑ እንዳትናገር ነው። ሰው ከቄሱ ሸሸ፣ ሰው ከካህን ሸሸ። ካህን እያያዝን አይደለም። ለምን? ዲያብሎስ የዘራው ስራ አለ። መጀመሪያ ቄሱን ያስጠላል፣ ጳጳሱን ያስጠላል፣ መነኩሴውን ያስጠላል። ከዛ በኋላ እነሱስ እንዲህ ናቸው እንላለን። ክርስቶስ ደግሞ ወደ እነሱ ሂዱና ኃጢአታችሁን እርስ በርሳችሁ ተናዘዙ ለሰዎች ነው ያለው። ሰው ኃጢአት ሲሰራ የሚፈራው ሰው ነው እግዚአብሔር ነው? መልሱልኝ። ሰው አየኝ አላየኝ ከተማ ቀይረን ጨለማን ተገን አድርገን ኃጢአትን እንፈጽማለን። ሰውየው ወደ ሰው አዝመራ ገባ ነው። ከዛ በዶንያው በኬሻው በቆሎውን ወደ ቀኝ ወደ ግራ ሳይ ማንም የለም። ስለዚህ ኬሻው ላይ በቆሎውን ከሞላ በኋላ በዶንያው ይዞ ሊወጣ ሲል ወደ ላይ አየ። ወደ ላይ ሲያይ የአዝመራው ባለቤት ላዩ ላይ ቁጭ ብሏል፣ ማማ ላይ። ስለዚህ ምን ይበል? ወደ ላይ አይቶ ይቅርታ ብሎ ደነገጠ። በቦታው መለሰ። ባለቤቱ ምን አለው? አትደንግጥ፣ መጀመሪያውኑም ወደ ላይ አይተህ ቢሆን ኖሮ ወደ ባሰ ጥፋት አትገባም ነበር አለ። የሰው ልጅ መጀመሪያ ወደ ላይ ካየ ወደ ባሰ ጥፋት አይገባም። በኦሪት ዘፍጥረት ከምዕራፍ 37 እስከ ምዕራፍ 45 የዮሴፍ ታሪክ አለ። ወደ ግብፅ ተሰደደ። የጲጥፋራ ሚስት አስገድዳ ልትደፍረው ቤት ውስጥ ልትይዘው ስትል አዎ ባልሽ የለም ማንም የለም ሰው ባያይ እግዚአብሔር ያያል ብሎ ጥሎላት ወጣ ጨርቁ። እሷ ወደ ወህኒ ቤት አወረደችው ሊደፍረኝ ነው ብላ ወደ እሷ ዞረችበት ነገሩ። ክርስቲያን የሚጠነቀቀው እግዚአብሔር ያየኛል ብሎ ነው። ማን ያየኛል? እግዚአብሔር ያየኛል። በህሊናና በእግዚአብሔር ፊት ንጹህ መሆን ያስፈልጋል። የሆነው ነገር ይሄ አሁን ብዙ ሰው ብዙዎቻችን ማለት ነው ራሳችንን ለካህን አናሳይም። የንስሐ አባትም የሌለው ሰው ብዙ ነው። ለምን? ሰይጣን ምን አድርጓል? ቀጥታ ለጌታ ተናገር። አንድ ሰው ቀጥታ ኃጢአቱን ለጌታ ከተናገረ ከጀርባው ሰይጣን አለ ማለት ነው። ለምን መሰላችሁ? እኔ ኃጢአት ሰራው፣ ከሰራው በኋላ ካህኑ ጋር መሄድ አልፈልግም።
ከሄድኩኝ ምንድነው ኃጢአት ሲሉኝ ሰው ገድያለሁ ካልኳቸው፣ እንዴ ዋሽቻለሁ ካልኳቸው፣ እንዴ በል 50 ስገድ፣ 50 ይሄንን አድርግ፣ ቀኖናህን ተወጣ ብለው ቅጣት ይሰጡኛል። ይሄ ቅጣት እግዚአብሔር ስለሚጠላን ሳይሆን አባት የሚወደውን ልጁን ስለሚቆነጥጥ እንደዚሁ እንቆነጠጣለን በእግዚአብሔር መለኮታዊ እጅ በካህኑ አማካኝነት። ስለዚህ 50 ስገድ፣ 100 ስገድ፣ ኃጢአት ተፍቋል፣ እግዚአብሔር ይቅር ብሎሃል፣ እግዚአብሔር ይፍታ ይሉታል ካህኑ መጨረሻ ላይ። እኔ ዛሬ ዋሸው ካልኳቸው ነገም ከዋሸው ካህኑ ጋር ልሄድ ስል ልዋሽ ስል ምን እላለሁ? እንዴ ትናንት እንዲህ ብያቸው ቀኖና ተቀቢ አሁንም እየከበደኝ ይመጣል። ያ መዋሸት እሳቸውን ሳስብ፣ እሳቸው ፊት መቅረብ ሳስብ ኃጢአት ማድረጌ እየከበደኝ ይመጣል። ነገር ግን ቀጥታ ለጌታ የምናገር ከሆነ ምን ይሆናል? እመጣለሁ፣ እዛች አጸዱ ስር እቆማለሁ። ጌታ ሆይ እንዲህ እንዲያረኩ ዋሸው ይቅር በለኝ፣ ሪፖርት አድርጌ ነገም እሄዳለሁ፣ ነገም እሄዳለሁ። ስለዚህ ቀላል ነው፣ ኃጢአት ለመስራት ይቀላል ማለት ነው። ስለዚህ ሰይጣን ካህኑ ጋር እንዳንቀርብ ይፈልጋል። ሁለተኛ አንዳንዶች ምን ያደርጋሉ? መጋረጃ ውስጥ የሚያደርጉ አሉ። በመጋረጃ ውስጥ ቄሱ ይቀመጣል። በአንዳንድ ሃይማኖቶች፣ በአንዳንድ እምነት ተቋማት ምን ይደረጋል? መጋረጃ ነው። መጋረጃ ውስጥ ይሆንና ከዛ እሱ አያየው፣ እኔም አላየውም፣ እሱም አያየኝም። የኔ ቢጤ እንኳን ሲለምን እናንተ የምታዩኝ እኔም አላያችሁ ነው የሚለው። እዚህ ጋር ግን መጋረጃው ሲጋረድ እናንተ እሱም የማያዩኝ እኔም የማላየውት ነው። ስለዚህ ኃጢአቴን እናዘዛለሁ። ስናዘዝ 50 ስገድ፣ ምሳህን ደግሞ ለድሆች ስጥ፣ ለገዳማት ይሄን አድርግ፣ ቅዳሴውን አስቀድስ፣ የንባብ መጻሕፍቱን ግዛ፣ ጹም፣ ጸልይ፣ እግዚአብሔር አዝኖብሃል ለምን አደረግ ይልና ቅጣት ይሰጣል። በዛ ቅጣት መሰረት ሄዶ ይሄንን ይፈጽማል። አሁን ደግሞ ምን አደረጉ? ይሄም ይቅር ብለው አንዳንድ እምነት ተቋማት ምን አድርገዋል? ይሄ ኮምፒውተር ላይ ሶፍትዌሩን ጭነውታል። ይሄ ከዛ በኋላ ላዩ ላይ ተጭኗል። ትሄድና ኮምፒውተሩ ጋር ኃጢአቶ ውሸት ከሆነ 7ን ይጫኑ፣ 35 ይጹሙ፣ 20 ይስገዱ። ኃጢአቶ ነፍስ መግደል ከሆነ አንድን ይጫኑ፣ አንድን ትጫናለህ። 70 ይስገዱ፣ 80 ቀን ይጹሙ፣ ኃጢአቶ መጨረሻ ላይ 0 ይልና balance ኡን ያስቀምጥልሃል። አሁን ልክ እንደዚህ የሚያደርጉ አሉ። ተመልከቱ የእግዚአብሔርን መለኮታዊ አሰራር። ክርስቶስ ለካህኑ አሳይ እያለ ሄዶ ኮምፒውተር ጋር ቆሞ ያንን የተጫነ ነገር አድርገው የሚጠቀሙም አንዳንዶች እየመጡ እንዳሉ መረጃዎች አሉ። ስለዚህ ክርስቶስ ግን ያለው ምንድነው? ሂድና ራስህን ለማን አሳይ። አሁን ለካህኑ ራሳችን እንዳናሳይ ያደረገን ነገር ምንድነው? ካህናትን ህዝቡ እንዲጠላ ተደርጓል። ሰይጣን ትልቁን ስራ የሰራው ካህኑን እንድንጠላ በዘመናችን ሰው በሃይማኖቱ እንዳይጸና ያደረገው ሰይጣን በዚህ ምክንያት ካህኑን አይፈልግም። በቀጥታ ዝም ብለን የምንኖር ሰዎች አሉ። አሁን ዛሬ ለውጥ ትምህርት ነው የምነግራችሁ። የካህኑን በደል የሚያወራ ሰው ነው ያለው። ካህኑ እንዲህ አይደለም፣ ካህኑ እንዲህ አይደለም፣ ካህኑ እንዲህ እያደረገ፣ ቄሱ እንዲህ እያደረገ፣ እሱ እንዲህ እያደረገ፣ ከእሳቸው እጅ አልቆርብም፣ የእሳቸውን አባትነት አልፈልግም እንላለን። ንጹህ ሰው አለ በዚህ ምድር አለ? ማንም ሰው ንጹህ በዚህ ምድር የለም። ሁላችንም ቤቱ የኖረው በማን ቸርነት ነው? አንድ ጊዜ ሰውየው ቄሱ ኃጢአት ሲሰሩ አየና ሁለተኛ እዛ ቤተክርስቲያን አልሄድም አለ። ሁለተኛ አለና አመት ሙሉ ቤቱ ተቀመጠ። ከዛ እግዚአብሔር በህልሙ ምን ያሳየዋል? ያንን እሱ ኃጢአት ሲሰራ ያየውን ቄስ ሰይጣን ጀርባው ላይ ቁጭ ብሎ ወደ ቤተ እግዚአብሔር ሲሄድ አየ። እየጋለበ ሂዱ እያለ ሂዱ እያለ ልክ ቤተ ክርስቲያን በር ላይ ሲደርሱ ሰይጣን ቆይ ቆይ ብሎ ዱብ ብሎ ወረደ። ገቡ፣ ማህሌት ቆሙ፣ ኪዳን አደረሱ፣ ቅዳሴ ቀደሱ፣ ስጋው ደግሞ አቀበሉ። ከዛ በኋላ ህዝቡን እግዚአብሔር ይፍታችሁ ብለው ወደ ቤታቸው ባርከው ሲወጡ፣ ደጀ ሰላም ገብተው ሲወጡ በር ላይ ጠበቃቸው። ከዛ ላያቸው ላይ እንደገና ቁጭ አለ። አሃ ለካስ ውስጥ የምቆርበው የምቀበለው የክርስቶስ ስጋና ደም ስጋ መለኮት ደመ መለኮት እውነተኛ ነው። ለካስ ካህኑ ሲቀድሱ ካህኑ ሲባርኩ እውነተኛውን የእግዚአብሔር ነገር ነው ማገኘው። ልክ እንደ ጧፉ እየቀለጠ እሱ ብርሃን እንደሚሆነው ለካስ ካህኑ በበደሉ ቢጠየቅም እኔ የማገኘው ነገር ግን እውነተኛ ነው አለ። አሁን ብዙዎች የካህኑን በደል በማውራት ነው ያለው። ካህኑን እንደ በደሉ ማን ይጠይቀው? ለካህናት ይሄን ካህኑ ያሰድብ ስነ ምግባር አይኑረው ማለት አይደለም። ካህኑ የሚማረው ትምህርት አለ፣ በራሱ መንገድ ስልጠና ይሰጠዋል።
አሁን ግን ከኛ የሚጠበቀው ምንድን ነው? ራሳችን ለካህን ለማሳየት የካህኑን በደል አለማየት። ወርቆ እንኳን ብናይ፣ በኃጢአት ወርቆ እንኳን ብናይ ማልቀስ ነው። ወይ እንዲህ ይላል ፍትሐ ነገሥት፣ ካህኑ እንዲህ አደረገ ብለህ ከምታወራ እያለቀስክ አገር ለቀህ ተሰደድ ይላል። የካህኑን በደል ከምታወራ ለምን እግዚአብሔር ሾሞታል፣ እግዚአብሔር አስቀምጦታል። እግዚአብሔር እስካስቀመጠው ድረስ ስልጣኑ የእሱ ሳይሆን የእግዚአብሔር ነው። ለምሳሌ አሜሪካን ሀገር ለመሄድ ቀጥታ አንድ ሰው አይሄድም። ባራክ ኦባማ ያስቀመጠው አምባሳደር አለ አሜሪካን ኤምባሲ። እሱ ጋር ገብተን ጥያቄ ስንጠይቅ አሜሪካ መሄድ እፈልጋለሁ ስንል ከዛ በኋላ ቪዛውን ይሰጠናል። መሄድ ትችላለህ ብሎ ፈቃድ፣ በእሱ አማካይነት ትኬት ቆርጠን መሄድ እንችላለን። ይሄ ልክ እንደዚህ ሁሉ ኢየሱስ ክርስቶስ ዋናው ንጉሥ ነው። አምባሳደሮቹ ካህናት ናቸው። ኤምባሲዋ ደግሞ ቤተ ክርስቲያን ነች። ስለዚህ ካህኑ እዚህ ጋር እግዚአብሔር ይፍታ ሲል የእግዚአብሔርን ጉዳይ ነው የሚያስፈጽመው። ያንን የእግዚአብሔርን ጉዳይ የሚያስፈጽመውን ሰው በአግባቡ ልንጠቀምበት ያስፈልጋል። ወርቆ እንኳን ብናይ ግን ማውራት አያስፈልግም። አሁን ትልቁ አሁን ምንድነው መናፍቁ እየጠቀመ ያለው ሰው የካህኑን በደል እንዲያይ አውቀውም የሚሰሩት ድራማ አለ። እኔ ቦንጋ የሚባል ሀገር ሄድኩኝና የሰማሁትን እውነተኛ ታሪክ ልንገራችሁ። ቅዳሜ ቅዳሜ ምን ያደርጋሉ? መጽሐፍ ቅዱስ ይይዙና ይሰብካሉ። ገበያ ውስጥ የሚሰብኩት ህዝቡን ደግሞ ማተብ የሚያስበጥሱት እንዴት እያደረጉ ነው? ቄሱ አውቆ ከነሱ መሃል ይጠመጥምና ዳዊቱን እዚህ ላይ አድርጎ እንዲህ እየተንገዳገደ እየተፋ እየወደቀ እንዲህ ሲል ያዩታል። እየተንገዳገደ እየወደቀ እንደዚህ እያለ የእናንተ ቄሶች ይሄ ነው አሁን እንደው የሚባርከው የሚያቆርበው፣ ኧረ ተው እያሉ ሰው ብዙ ሰው ወሰዱ። ከዛ ይሄንን የሰንበት ተማሪዎቹ ጎበዞች ናቸው፣ ያጠናሉ። የነሱ ካህን እንዳልሆነ አውቀው ድራማ እንደሚሰሩ አጠኑና ቅዳሜ ቀን ገበያ መሃል ሄዱ። ከዛ ልክ እንደለመዱት ጠምጥመው እንዲህ እየወደቁ እያሉ እንትን ሲሉ ሄዱና ይዘው አንዳንዴ እምቢ ላለ ሰው ጥፊም ጥምቀት ነው በጠረባ ብለው ለካ ፊቱ ላይ ቆመዋል እያሉ ሲያሹት ሲያሹት እነዛ መጡና ተዋቸው እንጂ ተዋቸው ሲሉ ምን ቸገራችሁ የኛ ቄስ አይደለ ረግጠዋል። አንዳንድ ጊዜ ምን አይነት ነገር አለ መሰላችሁ? እራሳቸው እንዲህ አይነት ድራማ ይሰራሉ። አሁን ትልቁ ችግር እኛ ነን። ኮሜዲውን አይታችሁ ከሆነ በቄስ ነው የሚቀልደው። እስቲ ወንድ ከሆነ በሌሎች ይቀልድ፣ ይመጡለታል ገጀራ ይዘው። የእኛ ግን ይኸው ቁጭ ይልና አይቶ መምህር ይላል። እኛ ደግሞ 3 ጠርሙስ አረቄና 5 ድፎ ዳቦ ካልቀረበ እርቅ አልፈጽምም ብሎ ቀበቷቸውን እያላሉ እንደሚበሉ ሆዳም አድርጎ ይስላቸዋል። ስለዚህ እነዚህ ሰዎች ጋር ሰው እንዴት ሄዶ ይስገድ? ዘፈኑን ስታዩት አስደግመሽብኝ መምህር ያለቃ በዜን ሳር ቅጠል ሁሉ መሰለኝ አንቺን እያለ የቄሱን ስም የሚያጠፋ ነው ያለው። ስለዚህ እነዚህ ሰዎች ምን እያደረጉ ነው ቤተ ክርስቲያን ላይ ብለን ስናይ ህዝቡ ካህኑን እንዲጠላ እያደረጉ ነው። ካህን እንዳልኳችሁ በእግዚአብሔር የተመረጠ በእግዚአብሔር የተሾመ ነው። ስለዚህ ካህኑ ቢበድል በበደሉ እግዚአብሔር ይጠይቀዋል። ወርቆም ብናይ እናልቅስ። ሁለት ገዳማውያን አባቶች ከገጠር መጡ። ጨው ነው ገዳም የሌለው፣ ጨው ሊገዙ መጡ። እዚህ ጨው በረንዳ። ከዛ ገዙና አደሩ። ለካስ አንዱ ማታ ወድቋል፣ ከሴት ጋር አደረ። ጠዋት ሲነጋ ያኛው ወንድሙ ና ገዳማችን እንሂድ ሲለው አይ እኔ አልሄድም። ምን ነው? እኔ አልሄድም፣ አንተ ሂድ። እንዴት? ቆሽሼ በኃጢአት ወድቄ አደርኩ እኮ አደፍኩ አለ። እንዴት? ከሴት ጋር አደርኩ። ውይ ከስንት ሴት ጋር? እሱማ ከአንድ። ውይ አንተ ከአንድ ትላለህ፣ እኔ አንዱ አይደል ከ10 ሴት ጋር ያደርኩት አለ። አውቆ እኮ ነው። ያኛው ተስፋ የማይቆርጥ ነው። ተስፋ የማይቆርጥ እኮ ነው። እኛ ብንሆንስ እቺ ቤተክርስቲያን አሰደብካት አንተ ወራዳ፣ እንደው ከአንተ ጋር ምን ቀን እንደተዋወቅ ያ ሰውዬ የበለጠ ተስፋ እንዲቆርጥ ነው የምናደርገው። እኔ እብሳለሁ፣ እኔ ከ10 ጋር ነው ያደርኩት ሲለው አሃ ለካ ከእኔም የባሰ በ9 የሚበልጠኛል አለና ተጽናና። የኔ አንድ እሱ 10 አለና ተጽናና። እና ምን እናድርግ? ንስሐ ብንገባ እግዚአብሔር ይቅር ይለናል አለ። ከዛ ንስሐ ገባ። ንስሐ ገብተው ሲሰግዱ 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 በቃ ሲሰግዱ ሲሰግዱ አይዞ በርታ እግዚአብሔር ይቅር ይልሃል እያለ ሲሰግዱ ደም ላብ እያላቡ ሲሰግዱ እግዚአብሔር ተገለጠ። ስማ ስማ፣ ስለበደልከው ስለ አንተ ብዬ ሳይሆን ምንም ኃጢአት ሳይኖርበት ሳይበድል አንተን ለማዳን መከራ ስለሚያየው ወንድምህ ስል ይቅር ብዬሃለሁ አለ። አንዳንድ ጊዜ አንዳንድ ጊዜ ምንድነው ያለው ሰው ውስጥ ያለው ነገር ምንድነው? በደለኛው ስና እኔ ብሳለሁ ያን ሰው የምናድንበትን መንገድ መፈለግ። ስለዚህ ካህኑ ወድቆ ብናይ እናልቅስ፣ ካህኑ ወድቆ ብናይ እንዘን። ሁለት እንደዚሁ ገዳማውያን አባቶች መንገድ ሲሄዱ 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 አንዲት ነፍሰ ጡር ሴት መንገድ ዳር መጣችባቸው። ያቺን ነፍሰ ጡር ሴት በገዳም ሕግ ሴት መንካት ክልክል ስለሆነ እንዴት አድርገው ይለፏት? እንዴት አድርገውስ ደግሞ ይንኳት? አንደኛው በቃ ፍቅር ከሕግ ይበልጣል፣ በቃ የሆነው ይሁን ብሎ ተሸክሞ ወንዝ አሻገራትና የሆነ ቦታ ደረሳት። እግዚአብሔር ይስጥልኝ አባ አለች። ጓደኛው አኮረፈው። ምን ነው ሲል አይ አንተ ጥሩ ሰው አይደለም እንዴ የገዳም ሕግ ሽረህ ሴት ነክተሃል። ውይ እኔ አንዴ ነክቻት ተሸክሜ አወረድኳት፣ አንተ ግን በልብህ አሁንም አላወረድካትም ተሸክመሃታል። አንዳንድ ጊዜ ኃጢአት ስንሰራ ሰይጣን ይሰርዛል፣ ሰይጣን ይመዘግባል፣ እግዚአብሔርም ይመዘግባል። ልብ በሉ። መጨረሻ ላይ ለመክሰስ እንዲመቸው ሰው ኃጢአት ሲሰራ መጀመሪያ የሚመዘግበው እግዚአብሔር ነው። ከዛ ሰይጣንም ይመዘግባል። ንስሐ ስንገባ እግዚአብሔር ይሰርዛል። እግዚአብሔር ሲሰርዝ ሰይጣንም ይሰርዛል። እንበለው ከስልክ ላይ አንድ ደለተን፣ እግዚአብሔር የደለተው ሰይጣንም ይደልታል ነው በዘመኑ ቋንቋ። ስለዚህ ያጠፋዋል ማለት ነው። አሁን ብዙ ሰው እግዚአብሔርም ሰይጣንም የሰረዙትን የዛሬ 20 ዓመት እገሌ እንዲያደረገ እያልን ያን ኃጢአት በልባችን ይዘን እንኖራለን። ሰውየው ንስሐ ገብቶበት ሊሆን ይችላል። ሰውየው ከኃጢአቱ ተመልሶበት ሊሆን ይችላል። ካህንን በማማት፣ ካህንን በመውቀስ፣ ካህንን ሁል ጊዜ በማማረር ህዝቡ ተጎጂ ነው። የምንጎዳው እኛው ነን። ጽድቁን የሚያውቀው ባለቤቱ ነው። የዲሜጥሮስን ታሪክ ታውቃላችሁ። ዲሜጥሮስ፣ ቅዱስ ዲሜጥሮስ በአሕዛብ ሀገር ነው ያደገው። አንድም ክርስቲያን በሌለበት በአሕዛብ ሀገር አደገ። ከዛ የአጎቱ ልጅ ሞታ፣ እናት አባቷ ሞተው እሱ ነው ከእሱ ጋር ነው ያደገች። እሱ ለአቅመ አዳም ሲደርስ ሆዱ ሲሞላ ደረቱ ሲቀላ አግባ አሉት ቤተሰቦች። ማንን ላግባ ሲል ለካ በአሕዛብ ሀገር ስለሆነ አንድም ክርስቲያን አለ። ወይኔ አለ፣ ማንን ላግባ? ስለዚህ የሚያገባው አጣ የለማ። ሰው በጋብቻ አብሮ መኖር አይችልም። የሚያምን ከማያምን ጋር ቅዱስ ጳውሎስ እንዳለው አብሮ መኖር አይችልም። ቁርጡን ልንገራችሁ፣ አይቻልም። የምታምን የሚያምነውን ነው አግብታ መኖር የምትችለው። ከዛ ውጭ ግን የሚያምን ከማያምን ጋር አገር የጋራ ነው፣ ልማት የጋራ ነው፣ እቁብ፣ እድር፣ ማህበራዊ ኑሮ፣ ሰርግ ይቻላል። ተጋብቶ ግን አንድ ላይ ለመኖር ቤተክርስቲያን ትከለክላለች። ይሄን ቁርጡን እወቁት። አሳምነህ ካመጣ እሰየው እልል ብለን እንድርሃለን። አምነህ ግን ከሄድክ ቤተክርስቲያንም ተዋርዳለች፣ አንተም ተዋርዳለህ። እሺ እህቶች፣ የሆነው ነገር ይሄ ነው። ስለዚህ ለማን እንዳር ሲሉ አይ ለአሕዛብ ከምንድር አሉ እዚሁ ከዘመዱ ከአጎቱ ልጅ ጋር እናጋባት ብለው ተጋቡ። በቃ አሉና በግድ እሷን ዘመድ አዎ በቃ ተጋቡ በቃ። ከዛ እሺ ተብሎ ሰርግ ተሰረገና ማታ ጫጉላ ቤት ገቡ። ከዛ በኋላ ምን ሆነህ ነው ግን አንተ አለችው፣ ዝምድናዬን ንቀህ ነው ወይስ ለሃይማኖት ክብር የለህም? ዘመድ ነን፣ እንዴት እንጋባለን? ዘር መራራቅ አለበት። አዳምና ሔዋን አላያህም ልጆቻቸውን? የቃየልን ሉድና አቅሌማን ለማራራቅ የአንዱን መንትያ ለሌላው የሌላው መንትያ ለአንዱ እኮ ነው ያደረገው አዳም። ስለዚህ ለምን አለች፣ ዝምድናችን አምላኩ ሃይማኖቴንም አከብራለሁ። ስለዚህ ዝም በይ ለሰው አትናገሪ። አንቺን እነንትና ከሚያገቡሽ እኔም እነንትናን ከማገባ ተብሎ ነውና ምን እናድርግ? ክርሽን በጥሰሽ ሌላ ጋር ከምትሄጂ እኔም ማተቤን ከምበጥስ ዘዴው አንድ ነው አላት። እንደ ባልና ሚስት እንደተጋባን ሆነን በንጽህና በቅድስና እንኖራለን። አንቺም ለሰው አትናገሪ ማለት በቃ ባልና ሚስት ነን፣ ልክ እንደ ባልና ሚስት ነው። ሰርግም ላይ ምንም ላይ ሁሉም ላይ ግን ንጹህ ነን አለ። 47 ዓመት እግዚአብሔር ያሳያችሁ በንጽህና በቅድስና። ቅዱስ ሚካኤል መጥቶ በክንፉ እየጋረዳቸው ጧት ጧት በመስኮት ወጥቶ ሲሄድ ይታይ ነበር። በቅተው ሰው በእግዚአብሔር ፊት ነው ንጹህ መሆን ያለበት። በህሊናው ፊት ነው ንጹህ መሆን ያለበት። ሰው እንዲያውቅላቸው አይደለም። በህሊናው ፊት ንጹህ የሆነ ሰው ንጹህ እኮ ነው። ህሊናው ወንጀለኛ የሆነ ሰው ሁሌም ወንጀለኛ ነው። እግዚአብሔር ያይናል። በቃ እነሱ ውስጣቸው ንጹህ ነው። ውስጥ ንጹህ ይሁን። ውስጥ ንጹህ ካልሆነ ችግር ነው። እኔ ተማሪ ሆኜ ስንት አራት ክፍል ነው ክፍለ ሀገር ቅቤ የሚቀቡ ሴቶች ናቸው እና ወንድ ከተቀባ እንደ ነውር ይቆጠራል ባደግኩበት አካባቢ። ስለዚህ ግን ለራስ ምታት ጥሩ ነው ተብሎ አንዳንዴ እንቀባለን እና ግን ተደብቀን ቤት እየዋልን ከዛ አንድ በለጠ የሚባል ጓደኛ አለኝ። እሱ እናቱ ፀጉሩን ራጭታ ቅቤ ቀብታ ቅጠል አረገችለትና ኮፍያ አድርጎ አይታወቅብኝ ብሎ ኳስ ሜዳ መጣ።
ሲያየን እኛ እንስቃለን። እኛ የሳቅነው በሌላ ጉዳይ ነው። ምን ያስቃችኋል? ምን እንደምስቁት ቅቤ የተቀባው መስሏችሁ ነው አይደለም ይላል። ልብ በሉ። አሁን ውስጡ ንጹህ አይደለም። ውስጡ ሰው ህሊናው ነው ንጹህ መሆን ያለበት። ውስጥ ንጹህ ካልሆነ በቃ፣ ውስጥ ግን ንጹህ ከሆነ አሁን የታሰረ ቃሊቲ ያለ ሁሉ እኮ ወንጀለኛ ነው ማለት አይደለም። እዚህ ያልታሰረ ሁሉ ጻድቅ ነው ማለት አይደለም። ትልቁ ወንጀል ከህሊና ነፃ መሆን እንጂ በሙስናም ብርም በልቶ ሊፈርድ ይችላል ወይ ሐሰት ምስክር ገዝቶ አስመስክሮ ሊሆን ይችላል። ግን ሰውየው ውስጡ ንጹህ ነው ወይ? በህሊናና በእግዚአብሔር ፊት ነው ክርስቲያን ንጹህ መሆን ያለበት። ከዛ ውስጣቸው ንጹህ ነው ሲኖሩ ሲኖሩ በማርቆስ 16ኛ ወንበር ላይ የተቀመጠ ዩሊያኖስ ወይም ዩሊዮስ የሚባል ሊቀ ጳጳስ ነበረ። ጳጳስ ከዛ ሊሞት ነው፣ አረጀ። ቶሎ ብላችሁ በእኔ ቦታ ሰው ተኩ አላቸው። እኔ ልሞት ስለሆነ ወንበሬ ላይ ሰው ተኩ። እንዴት? አንተ ራስህ ጸልየህ አልቅሰህ አዝነህ ለእግዚአብሔር ነግረህ የሚመራን አባት ምረጥልን አሉት። እሺ ብሎ እየጸለየ እያለ መልአኩ ምን ያሳየዋል በህልሙ? ሶስት ያልበሰለ የወይን ዘለላ ይዞ የሚመጣ ሰው በአንተ ወንበር ላይ የሚቀመጥ እሱ ነው አለ። ዲሜጥሮስ ደግሞ ሚስት ከተባለችው ግን ሚስት ካልሆነችው ጋራ አዝመራቸውን ሲሰበስቡ ያልበሰለ ወይን ዘለላ አዩ። ሶስቱንም እኛማ አንበላውም፣ ለአባታችን ለዲሜጥሮስ ወስደን ለአባታችን ለዩሊያኖስ ወስደን በረከት እናገኝበታለን ብለው ይዘውለት ሄዱ። መልአኩ ሌሊት በህልም ነግሯቸዋል። ሲያይ እሱ ነው ይዞ የመጣው። አሃ ይሄ ነው ማለት ነው የኔን ስልጣን ወንበሬ ላይ የሚቀመጠው ብሎ በሉኑ ብሎ ሽማግሌዎችን በእኔ ቦታ የሚቀመጠው እሱ ነው አላቸው። ወዲያው ሞተ። ወንበር ያለ አባት ውሎ አያድርምና ሄደው እባክህ አባታችን ተናዞልን ስለሞተ ናና የእሱ ወንበር ላይ ቁጭ በል አሉት። አይ እኔ ባለ ሕግ ነኝ፣ ሚስት አለኝ። እዛ ቦታ መቀመጥ የሚችለው ያላገባ ድንግላዊ ነው። ተው ታስቀስፉኛላችሁ አለ። አቤት አቤት ተው አለ። መጨረሻ ላይ እንዳታስቀስፉኝ አባታችን ብሎ ብለው እግሩ ላይ ወድቀው ለምነው በግድ ወስደው እዛ ወንበር ላይ አስቀመጡ። ልክ ወስደው እንዳስቀመጡት ምን ተፈጠረ? አስገራሚ ነገር። ሰው ሊቆርብ ሲሰለፍ እህተ ማርያም አንቺ አልበቃሽም፣ ቆይ ንስሐሽን በደንብ አጠናክረሽ ነይ ውጭ ይላል። ኃይለ ገብርኤል ቆይ አንተ ውጣ፣ ኃይለ ሚካኤል፣ ኃይለ ኢየሱስ፣ ደመ ኢየሱስ ውጣ፣ አንቺ ቁረብ፣ አንተ ቁረብ። ከዛ ህዝቡ እኛ ለምነን በድንግላ ድንግል ሳይሆን በድንግላዊ መነኩሴ በአባታችን ቦታ በጵጵስና ማዕረግ ብናስቀምጠው አንቺ ቁረቢ አንተ ቁረብ ይላል እንዴ? ሴቶቹ ቡና መጠጫ አደረጉት። ወንዶቹም በስራ ቦታ ሐሜት ጀመሩ። ህዝቡ እሱን በቃ በጥስጥስጥስ በሐሜት በቃ የእሱን ስም እያነሱ ሲያሙት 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 ምን ይሆን? መልአኩ በሕልም መጣና ህዝቡ በእርግጥ አንተ ንጹህ ነህ፣ ባላወቀው ነገር በሐሜት እየተጎዳ ስለሆነ ራስህን ግለጽ፣ ማንነትህን ድንግል እንደሆንክ ግለጽ። ኧረ ተው ቢለው ግለጽ እያሉ ግለጽ። ደመራ ደምሩ አለ። ደመራ ተደመረ። ደመራው መሃል እሳቱ እየነደደ ማዕጠንቱን ይዞ እንዲህ እሳቱ መሃል ይመላለሳል። ከሴት ሚስቱን ከሴቶች ወገን ጠራትና ነይ ነይ አላት። ነጠላሽን እንዲህ አድርጊ አላት። ነጠላዋ ላይ ፍዕም አመጣና አስቀመጠ። አልተቃጠለም። በነጠላዋ ላይ እንዴ ምንድነው ጉዱ አለ ሰው። ኧረ እኛ ከአእምሯችን በላይ ነው ጉዱ ምንድነው ንገረን አሉት። ነገሩ እንዲህ ነው። እኔ እሾምበት እከብርበት ከእናንተ ክብር ውዳሴ ፈልጌ አይደለም። መልአኩ ግን ህዝቡ በሐሜት በማያውቀው የተጎዳ ስለሆነ ራስህን ግለጥ ብሎኝ ነው። እኔና ባለቤት ያላችኋት እሷ እህቴ እስከ ዛሬ ድረስ የሩካቤ ስጋ አላረግንም፣ በንጽህና በቅድስና ነው አብረን አንድ ቤት የኖርነው አለች። አባታችን ይቅር በለን ብለው እግሩ ላይ ወደቁ። ጸሎተ ንስሐ ሰጥቷቸው ከዛ በኋላ እግዚአብሔር ይፍታችሁ ብሏቸው ሁሉም ነፃ ሆኑ። እኔ ኮብርበት እሾምበት ወይ ህዝቡ በሐሜት እንዳይጎዳ። ዛሬ በማናውቀው ነገር እየተጎዳን ያለ፣ በማናውቀው ነገር እጣት መቀሰራችን እየበዛ ነው ያለ። ያውም በአባቶቻችን ላይ። ማን ነው ከኛ መሃል የስጋ አባቱ ወንጀል ቢሰራ የፈለገ በደል ቢኖርበት ጨቅጫቃ ቢሆን አባቴ እንዲህ ነው ብሎ ለሰው ገመናውን የሚያወራ ሽፍን ነው የምናደርገው። የአባታችንን የስጋ አባት ገመና እየሸፈንን የሃይማኖት አባቶቻችንን ገመና ግን መሸፈን አቃተን። እናወራለን ወጥተን። ኦሪት ዘፍጥረት ምዕራፍ 9 ቁጥር 20 ላይ ኖህ ይላል እርቃኑን ሰክሮ ወደቀ አለ። ከዛ የከነዓን አባት ካም ራቁትነቱን አይቶ ውይ ጉድ አባታችን ራቁቱን ወድቋል ብሎ አወራ። እነዛ ደግሞ ይህ ብለው የኋሊት ጋቢ ይዘው አለበሱት። ሲነቃ መረቃቸው፣ እሱን ረገመው፣ ልጁን ረገመው። የተመረቀ መርገም ስለማይቻል በአባትየው ቦታ ልጁ ተረገመ። ተመልከቱ፣ ገመናን የገለጠው ተረግሟል። የሰውን ገመና መግለጥ፣ የሰውን በደል መግለጥ ያስረግማል። የሰውን በደል እንኳን ሊያወሩ በዓይናችን አናይም ብለው የኋሊት ሄደው የሸፈኑት ደግሞ ተመረቁ። ስለዚህ እንድመረቅ በደልን መሸፈን ጥሩ ነው። የሰው መስሎ የታየን ደግሞ ብዙ ጊዜ እኛ ሴትዮይቱ መስታወት አያውቁም ነበርና ቡቲክ ሄዱ። ከልጃቸው ጋር ከአሜሪካ መጣ። እስቲ እማዬ ልግዛልሽ ልብስ ብላ ይዛቸው ሄደች። ከዛ መልካቸውን ሲያዩ የማናት አስቀያሚ አሉ። ከዛ ልጅቱ ኧረ እማዬ ዝም በይ አንቺው ነሽ አለቻት። እኔው ነኝ እንዴ? ለአባትሽ አዘንኩለት ይሄን መልክ ችሎ መኖሩ። አንዳንድ ጊዜ የሰው መስሎ የታየን ነገር የኛ ነው፣ የሰው ነው እንላለን። ያ ነገር ግን የማን ነው? የኛ ነው። የኛ በቃ የኛ ነው። ስለዚህ የሰው የመሰለ ነገር የኛ ነው። የሰው በደል በሸፈን ቁጥር፣ የሰው ኃጢአት በሸፈን ቁጥር እግዚአብሔር እኛን ይሸፍነዋል። ሕይወት እንደ መስታወት ናት። ያሳዩአትን መልሳ ታሳያለች። የዘሯትን መልሳ ታሳጭዳለች። መስታወት ፊት የተጨፋገገ ፊት ያሳየ ያንን ያህል፣ የሳቀም የሚስቀውን ያህል። እናቲቱ ልጇን አሳርራ አቆነጠጠችው፣ አናዷት። ከዛ ገደል ላይ ቆመና እማዬ እማዬ አልወድሽም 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 አለ። ገደል ማሚቶ አልወድሽም አልወድሽም ሲል ኧረ እማዬ ውይ ልጄ እንደገና ሄድና እወድሻለሁ በል ዓለም ይተባበርሃል አለች። እወድሻለሁ እወድሻለሁ ሲል ያንኑ ሰማ። ልጄ ህይወት እንዲህ ናት፣ ያሳያትን መልሳ ታሳያለች። በደልን በሸፈን ቁጥር በደልህን እግዚአብሔር ይሸፍነዋል። የሰውን ዝም ባልክ ቁጥር እግዚአብሔር አንተን ዝም ይለዋል። በመሆኑ ካህን ወድቆ ብናይ ካህን ቢበድል ስለ በደሉ የሚጠይቀው እግዚአብሔር አለ። እኛ ግን ያን ከማድረግ ወደ ኋላ አንልም። ወደድንም ጠላንም የካህናት ስልጣን ከመላእክት ስልጣን ይበልጣል። ልጠይቃችሁ፣ ከቅዱስ ገብርኤልና ከአንድ ቄስ ስልጣን የቱ ይበልጣል? አቤት፣ የአንድ ካህን ይበልጣል። እሺ፣ የካህን ስልጣን ከመላእክት ስልጣን ይበልጣል። ከገብርኤል፣ ከኡራኤል፣ ከሱራፌል በላይ የአንድ ካህን ስልጣን ቁጭ በልና ተማር፣ በኋላ ታዞራለህ። ጋዜጣም ሰው ወይ ሰዓት ስጣለኝ ሰው እንዳረብሽ። የአንድ ካህን ስልጣን ይበልጣል አለ። እንዴት? ትንቢተ ኢሳይያስ ምዕራፍ 6ን ስታነቡ ሱራፌል አለ በእግዚአብሔር ፊት ይቆማሉ አለ። ሲቆሙ ከእግዚአብሔር ከዙፋኑ ጨረር እሳተ መለኮት ይፈነጥቃል። እንዲህ መቋቋም ስላቃታቸው በሁለት ክንፋቸው ፊታቸውን ሸፍነዋል። በሁለቱ እግራቸው ይላል፣ በሁለቱ ይበራሉ ይላል። ከስድስቱ ክንፍ አራቱ ፊታቸውን ለመከላከል የሚረዳ ሰውነታቸው እንዳይቃጠል የሚረዳ ሱራፌል ሊነኩት የማይቻላቸውን ሱራፌል ሊነኩት የማይደፍሩትን ካህናት ግን ዕለት ዕለት በመንበሩ ላይ ስጋ መለኮትን ደመ መለኮትን ይፈታል። ባንበቃ ባንታደል እንጂ የበቁ አባቶች ያዩታል። ቀድሰው ሲወጡ እጃቸው ትኩስ ደም ነው። ስጋ መለኮት ደመ መለኮት በሕፃን ልጅ የሚታያቸው በበግ በጎኑ የሚታያቸው ሲበቁ ይታያቸዋል። ማዕረጋችን እያደገ ጸጋችን እየበዛ ሲሄድ የመጨረሻ ደረጃ ልክ ዮሐንስ ለነጽሮተ ስሉስ ቅዱስ እንደደረሰ የሥላሴን መንበር እንዳየ ሰው ከኃጢአት እየራቀ በክርስትናው እየበረታ ሲሄድ እዛ ደረጃ ይደርሳል። እዛ ደረጃ የደረሱ ሰዎች ያውጣል። መላእክት የማይነኩትን ካህናት ይነኩታል። ዮሐንስ አፈወርቅ በነበረበት ዘመን ንጉሥ አርቃዲዮስና ሚስቱ አውዶክሲያ ልጅ ሲወልዱ ይሞታል፣ ሲወልዱ ይሞታል፣ ሲወልዱ ይሞታል። ለምንድን ነው ልጅ የማያድግልን ብለው ሲያለቅሱ ጎረቤቱ ምን አላቸው? ጥሩ ካህን፣ ደግ ካህን፣ ልቡ ጥሩ የሆነ ቄስ ልጃችሁን ክርስትና ስላላነሳ ነው አላቸው። ወይ ከዮሐንስ አፈወርቅ የሚበልጥ ጥሩ ሰው ልቡ ቅን የት ይገኛል ብለው ና ልጃችን ክርስትና አንሳ ብለው ላኩበት። እንዲህ ጃንጥላውን ይዞ ጋቢውን እንዲህ እያደረገ ሲጓዝ መልአኩ መንገድ ላይ መጣበት። ማነህ አንተ? መልአኩ። የት እየሄድክ ነው? አንተ ክርስትና የምታነሳት ልጅ ልገላት ነው አለ፣ ልቀስፋት። ቆይ ቆይ እዚቹ ጠብቀኝ አለውና ሄደ። ክርስትና አነሳትና እርሱ እዚህ ልደታ አካባቢ እየጠበቀው በ4 ኪሎ አድርጎ ዞሮ በጦር ኃይሎች አድርጎ ሄዷል ወደ አየር ጤና። መልአኩ እንትና ዮሐንስ መልአኩ ይጠብቀዋል የለም፣ ይጠብቀዋል የለም። ልጅቷ 10 ዓመት ሆናት ሳትቀሰፍ። ከዛ ታጨች። ናና ያጫትን ልጅ መርቃት አሉት። ሊመርቃት እንደለመደው ሲሄድ ያችን ረሳት፣ ያችን መንገድ እንደው በዛ ባይመጣስ። ከዛ በኋላ በዛ ሲሄድ መልአኩ ቆሟል። ምን እያረክ ነው ሲለው የዛሬ 10 ዓመት ዝች እኮ አቁመኝ እንደሄድክ ነው፣ እዝቹ አንተ አቁም፣ የካህን ስልጣን ከባድ ነው። ስለዚህ አስረኸኛል፣ ካልፈታህ መሄድ አልችልም አለ። በል ፈትቻለሁ ሂድ አለ። ሄዶ ቀሰፋት። ሲደርሱ ዮሐንስ አፈወርቅ የተለቀሰ ነው ቤቱ። ነገሩ ከእግዚአብሔር መጥቷልና ተው ተጽናኑ ብሎ አረጋጋቸው። ካህናት ስልጣናቸው መላእክትን ጭምር የማሰር። ስለዚህ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ምን አለ? ጴጥሮስን አንተ አለው አለት ነህ፣ ቤተክርስቲያኔን በአንተ ላይ እሰራታለሁ። በምድር ያሰርከው በሰማይ የታሰረ ነው አለ። በምድር የፈታኸው በሰማይ የተፈታ ነው አለ። ካህኑ ጋር እንመጣለን። እግዚኦ መሐረነ ክርስቶስ 12 ጊዜ በቀን ውስጥ ስንት ሰዓት አለ? 12 ሰዓት። 12 ሰዓት ሙሉ በድያለሁ፣ ክርስቶስ ሆይ ይቅር በለኝ። 12 ሰዓት ደግሞ ሌሊትን በድያለሁ፣ ስለ እናትህ ብለህ ይቅር በለኝ። በድምሩ 24 ሰዓት ኃጢአት ሰርቻለሁ፣ ይፍቱኝ ስንል ማን ይፍታ? ማን ይፍታ? ዞሮ ዞሮ ፈቺው ማን ነው? ካህኑ ምንድን ነው ጉዳይ? የማንን? የእግዚአብሔርን ጉዳይ አስፈጻሚ። የሚፈታው ግን ማን ነው? እግዚአብሔር ነው። ስለዚህ እኛን የሚፈታን እግዚአብሔር ስለሆነ በካህኑ አማካይነት ይሄንን ክብር ልናገኝ ልንፈታ ያስፈልጋል። ስልጣኑን እግዚአብሔር አምላካችን አንድ ጊዜ ስለሰጣቸው ስላከበራቸው እና ንስሐ አባት ለመያዝ የሚያስፈልገው ነገር ምንድን ነው? አንደኛ ኦርቶዶክስ ከሆነ፣ በቤተ ክርስቲያን መዋቅር ስር ያለ ከሆነ፣ ሃይማኖቱ ኑፋቄ ምንፍቅና የሌለበት ከሆነ፣ ስለዚህ በባዕድ አምልኮ ያልተተበተበ ሌላ ችግር የሌለበት ከሆነ በቤተ ክርስቲያን ውስጥ ካለ ከአጥቢያችሁ ነው የምትይዙት። ንስሐ አባት ከያዝን በኋላ ደግሞ መቀየር ይቻላል ወይ ነው? መቀየር አይቻልም ካልሞተ በቀር። አንዳንድ ሰው የሚቀይረው ለምንድን ነው? ዛሬ እንዲያረኩ ይልና ነገ ደግሜ ያን አሁንም እንዲያረኩ ከሚል አዲስ ቄስ ጋር ሄዶ ደግሞ እንዲያረኩ ይላል። ስለዚህ ለሁሉም አዲስ ሲሆን እንደ አዲስ እየነገረ ይዞራል ማለት ነው። ዶክተር የሚቀያይር በሽተኛ ሁልጊዜ ክኒኑ ይቀይርበታል። አንዳንድ ጊዜ ላብራቶሪ በእርግጥ ውጤቱን አይተው የሚያዙ ቢሆንም በተፈለገው መጠን መዳን አይችልም። ችግኝን እየነቀሉ ሌላ ቦታ መትከል ችግኙ በተፈለገው ጊዜ እንዳያድግ ያደርገዋል። ነገር ግን አንድ አባት ብቻ ከሆነ የምህረተአብ ደካማ ጎኑ ይሄ ነው፣ ጠንካራ ጎኑ ይሄ ነው የሚለውን ስለሚያውቁ እያበረቱኝ እያበረቱኝ ወደ እግዚአብሔር መንግስት ይዘውኝ ይገባሉ ማለት ነው። ስለዚህ የምንይዘው ደግሞ ባለንበት አጥቢያ ነው፣ ባለንበት ቤተክርስቲያን ስር እንይዛለን። መቀየር የምንችለው መቼ ነው? አንድ ከሞተ፣ ሁለት አገር ጥሎ ከተሰደደ እኛን መንፈሳዊ ክትትል ማድረግ ስለማይችል ምንም አማራጭ የለንም። በዚህ ምክንያት ይያዛል። ስለዚህ አንድ ሰው በደሉን ኃጢአቱን ለካህኑ መናገር አለበት። ካህን ላይ ያላችሁን አመለካከት እግዚአብሔር በመረጠው ላይ እግዚአብሔር በሾመው ላይ እጅን ማንሳት አይገባምና ሁላችንም መምህረ ንስሐ ሊኖረን ያስፈልጋል። ይህ እንድናደርግ እግዚአብሔር ይርዳን። ቀጣይ ነጥቦች አሉ። እነዚህን ነጥቦች ደግሞ ሌላ ጊዜ እናያለን። ስለዚህ ራሳችንን ለማን እናሳይ? አቤት ዞሮ ዞሮ አሁን የመጣነው ለምንድን ነው? ለመጽደቅ ነው። የኔ መስበክ የእናንተ መሰበክ ዓላማው ምንድን ነው? የማንን መንግስት መውረስ? የእግዚአብሔርን መንግስት መውረስ። ምህረተአብ ሰብኮ ሰብኮ ራሱን ለካህን ካላሳየ አይጸድቅም። እናንተም ተሰብካችሁ ይሄን ካያደርጋችሁ ዓላማው አይታወቅም። የክርስትና ግቡ መስበክና መሰበክ ሳይሆን መጨረሻ ላይ ራስን ለካህን አሳይቶ መቁረብ ነው። ሰው ተሰባሪ ነው። ጊዜው አሁን መጥፎ ደረጃ ላይ ያለ ነው። ሁኔታው ሰው እየሞተ ነው። ድሮ እንኳን አሁን የሚያሳስበን HIV በሽታ ነበር። እሱ ቀለል እያለ ትንሽ እንደው ደህና እየሆነ እየጠፋ ሲመጣ ደግሞ ይሄው ኢቦላ ደግሞ መጣ።
ይሄ እና ልጆች እያለቀሱ አባታቸውን እንኳን መቅበር እስከማይችሉ ድረስ ሩቅ ሆነው እያዩ በትንፋሽ በመጨባበጥ ምን አይነት መዓት ዓለማችን ላይ እንደመጣ እኛ ጋር ቢገባ እንዴት ነው የምንሆነው? ማስቀደስ ሊቀር ነው? መስገድ ሊቀር ነው? ጉዞ ሊቀር ነው? ስለዚህ እግዚኦ የምንልበት ሰዓት አሁን ነው። ስለ ኃጢአታችን ንስሐ እየገባን ወደ እግዚአብሔር እየቀረብን ማረኝ ማረኝ ማለት ያስፈልጋል። ዓለም እየጠፋች ነው። ግብረ ሰዶማውያን ዓለምን አጥለቅልቀዋታል። ወንድ ለወንድ በሰርግ እየተጋባ ነው። ኢትዮጵያ ውስጥም ያው በሕገ መንግስቱ ይጸድቅልን ብለው እንቅስቃሴ እያደረጉ ነው። ከተማችን ቅድስቲቱ ሀገር ኢትዮጵያ እየረከሰች ነው። ሁኔታዎች ወዴት እያመሩ ነው? እሳት ከሰማይ ያወረደው ኃጢአት፣ ሰዶምና ገሞራን ያጠፋው ኃጢአት አገራችን ውስጥ መጥቷል በሚያሳዝን ሁኔታ። ስለዚህ ሌላው ዓለም ያወገዘውን እንስሳት እንኳን የማያደርጉትን ወንዱ ሴቷን በሚፈልግበት እንስትና ተባታይ ሆኖ በሚፈላለጉበት ሰው ራሱን ለማይረባ አይምሮ አሳልፎ ሰጥቷል። ስለዚህ ጊዜው አሁን ወደ እግዚአብሔር መቅረብ ያስፈልጋል። ሰው ተሰባሪ ነው። እግዚአብሔር ከሰው ልጆች ሁለት ነገር ደብቋል። አንደኛ የሚመጣበትን ቀን አናውቅም። ክርስቶስ የሚመጣበትን ቀን ማንም አያውቅም። የሰማይ መላእክትም ቢሆኑ አያውቁም። ምስጢር ነው። ነገ ሊሆን ይችላል። የዛሬ ወር ሊሆን ይችላል። የዛሬ ሳምንት ሊሆን ይችላል። ክርስቶስ የሚመጣበት ዘመን ምልክቱ ግን አለ፣ የተቃረበ ነው። ቀኑን ግን አናውቅም። ቀኑ ቢነገረን ኖሮ የዛሬ ዓመት እሁድ ከቀኑ 7 ሰዓት ላይ ክርስቶስ 6 ሰዓት ይመጣል ቢባል ስራ የሚሰራ የለም። ኢንዱስትሪ ይቆማል። ቻይናም ጓዳን ጠቅልላ አገር ቤት ትገባለች። የባቡር ሀዲድ አትዘረጋ። ምን አለፋን ዓለም ልታልፍ ነው። ህንፃ ግንባታ የለም፣ መሬት መመራት የለም። 40 60 ኮንዶሚኒየም የታወጣ የለም። ምን አስጨነቀ? ልትሄድ ነው ወርሻል። ስለወደሻ ነው ስለምትሄድ ያበቃል። ሁሉም ነገር ይቆማል። ለምን ትማራለህ? 5 ዓመት ዲግሪ የዛሬ ዓመት ክርስቶስ ከመጣ ምን ያደርግልሃል? አራት በቃ። ስለዚህ አናውቅም። ግን ደስ የሚለው እንደ እንትን ነን በሬ ቢላው የተሳለ እሱ ጭድ ይበላል። እሱ እኖራለሁ እያለ ብትበላ አስበላ ምን ይጠቅምሃል? ገብታችኋል? ስለዚህ ቢላ የተሳለ ጭድ ይበላል በሬ ዛሬ ሞት ነገ ሞት አላውቀውም እኔ ተባለ አናውቀውም፣ አናውቀውም። ሰው ተሰባሪ። ያቺን ቀን ደበቃት እግዚአብሔር። ሁለተኛ የምንሞትባትን ቀን አናውቅም። ብናቅ ኖሮ ቢነገራቸው አሁን የሚፈልጋለ ያበዳል። ማን ተኝቶ ያድር ነበር? የዛሬ ሳምንት ሐሙስ 6 ሰዓት ላይ መልአከ ሞት ይመጣል ብለህ ትተኛለህ? ጭንቀት ውስጥ ያስቀምጣል። የሬሳ ቀን እያሰብክ ጉድጓዱን እያሰብክ እንዴት እንደሚለቀስ እያሰብክ ስንት ሰዓት ላይ ነው እነማን ናቸው ማለት ያ የመቃብር የሙታን መንደር እንዴት ተኛለህ? ደግሞ ዘመን ሲቀየር እንኳን ደረሰ ማን ይባባላል? ስንት ቀረሽ? ስንት ቀረህ? የኔ እንኳን አንድ 20 አለች። እንዲህ ነበር የምንኖረው። እግዚአብሔር ግን ያቺ ነገር ድብቅ ሽሽግ በቃ የምንሞትባትን ቀን አናውቅም። ስለዚህ ጊዜው አሁን ነው። ራስህን ለካህን አሳይ፣ ሰዓቱ አሁን ነው። ወገኖች እንቁረብ፣ ንስሐ ግቡ። አሁን እኔ ሁሉ ሰው መጣ ደስ አለኝ። የአይን ረሃብ የጠፋ እግዚአብሔር ብዙ ሰው መጣለት። ክርስቶስ ብዙ ሰው መጣለት። የሚድን ሰው የሚጸድቅ ሰው። ግን ውጤቱን ማየት አለብን። ምን ያህሉ ተለወጠ ከዚህ ውስጥ ከመጣችሁ ወስኖ የሚሄድ ሰው እግዚአብሔር ይፈልጋል። የሚቆርብ ሰው እግዚአብሔር ይፈልጋል። ራሱን ለካህን የሚያሳይ ንጹሕ ሆኖ ተዘጋጅቶ መቀመጥ ከዛ መሄድ። ሐዋርያው ቅዱስ ጳውሎስ እየሰበከ እንደኔ ክርስቶስ ልጥራውና ጠራዋል። ቆይ አይቶ ይመለስ ብሎ ለጉብኝት ወሰደ። ሄደና ያቺን ሀገር ሲያይ እንዴት እንደምታምር ክርስቶስ አምላኬ ምን አድርጌ ነው እስካሁን እዛ ያቆየኸኝ? እዛ ስጨነቅ እዛ ወይ ለኑሮ ለስደት ስደክም ቤት ስሰራ ሳንጽ መሬት ስመራ እንዲህ ስል ጌታ ሆይ እኔ እስከ ዛሬ የተጨነቅኩት ይሄን ስላላየው ነው። እባክህ እዚሁ ልቅር አለ። ትሄዳለህ ትሄዳለህ፣ አልሄድም፣ ውረድ፣ አልወርድም፣ ማን ያሳየኛል? ከዛ እንደምንም ሂድ ትንሽ አስተምር ህዝቡን አለ። መጣ። ሲመጣም ሁሉ ትብሏል ህዝቡ እንዲህ እየሰበከ በመሀል ትዝ ስትለው ያቺን አይቶ ስለመጣ አባይን ያላየ ምንጭ አመሰግናለሁ ነው ነው። ወይኔ ያቺ ሀገር ፊልጵስዩስ 1:23 ላይ እሄድ ዘንድ እናፍቃለሁ አለ፣ ያለ እኔ እጅግ የሚሻል ነውና ጥሩ ሀገር አዲስ ሰማይ አዲስ ምድር አለኝ አለ። እዛ ጉበት የለም አለ፣ ጨጓራ ኩላሊት ደከመ የለም አለ፣ ራስ ምታት፣ ወባ፣ ሆስፒታል መተኛት፣ ይሄ መሬት መመራት፣ ይሄ ለዚህ ዓለም መድከም፣ ይሄ ስራ አጥነት፣ ይሄ ትራንስፖርት ችግር፣ ምንም ነገር የለም አለ። ያቺ አገር ለኔ ጥሩ ናት። እግዚአብሔር ሆይ ያቺን አገር አሳየኝ አለ። ከዛ በሮም አደባባይ ላይ ሊገሉት ሰይፍ ሲያነሱ በምን እድሌ በምን እድሌ ወደዛ ሀገር የሚሄድበት ሞት ከሆነ እንኳን አንገቴ ነው። ጴጥሮስ አንድ ቀን ሞት ፈራ። ከዛ አንዳንድ መንግስት ውስጥ የሚሰሩ ክርስቲያኖች መረጃ ደረሳቸውና ከምትሞት አሉት፣ ከምትሞት ከከተማ ውጣ ብለው መረጃ ሰጡት። ሲጠፋ ኢየሱስ መስቀል ተሸክሞ መንገድ ላይ መጣ። ማን? የናዝሬቱ ኢየሱስ ነኝ። ውይ አንዴ ወርደ ተወልደ ሞተ ተሰቅለህ ሞተ ተነስተህ የለ እንዴ? በቢታንያ ስታርግ ደመናውን እየጠቀጠቅ አድርገህ የለ እንዴ? አሁን ዳግም ነው የምትፈርድ እንጂ የምትመጣው ለምንድን ነው መስቀል የምትሸከመው ድጋሚ? አለ። ልሸከም እንጂ አንተ ሞትን ፈርተህ እየሸሸ እኔ ምን አባቴ ይላል። አንተ ሞትን ፈራ፣ በሞት በኩል ነበር እኔ የምትመጣው፣ ድጋሚ ልሰቀል እንጂ ሰው ካጣው አለ። ጌታ ሆይ አሁን ገብቶኛል፣ አሳይሃለሁ አለ። እየሮጠ ሄዶ ኢየሱስ አምላክ ነው ብሎ እየሰበከ ጌትነቱን ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል፣ ዓለም ድኗል እያለ በሮማ አደባባይ ና አሉት። እንገላለን ሲሉት እንዴ ይሄን ያህል የምጠብቀው ወደዛ አገር የሚሄድበት ከዚህ የተሻለ መንገድ ስለሌለ ዘቅዝቃችሁ ስቀሉኝ አለ። ዘቅዝቀው ሲሰቅሉት ደም ባፍና ባፍንጫው ወጣ። በሮም አደባባይ በ60ዎቹ ዓመተ ምህረት በእንዲህ አይነት ጳውሎስም ጴጥሮስም ሰማዕትነት ተቀብለው ወደ እግዚአብሔር። ስለዚህ የኛ ሀገር የት ነው? በሰማይ። እኔ የምጮኸው ለምንድን ነው? ያቺ ሀገር ስላለች። ስለዚህ ሁላችንም የመጣ ነው ወገኖች የእግዚአብሔር መንግስት ለመውረስ። የእግዚአብሔር መንግስት ለመውረስ ደግሞ እውነተኛዋ መንገድ፣ ትክክለኛው ሃይማኖት ሰው የሚድንባት ይቺ ቤተክርስቲያን ነች። ስለዚህ ወደ እግዚአብሔር እንመለስ። ሀገሪቷ ከተማ ተወራለች በኑፋቄ ትምህርት በክህደት። ስለዚህ ምን እናድርግ? እንመለስ። በየጉባኤው እንማር። ኑ እንዳትቀሩ። ነግሬያችኋለሁ። ድንግል ማርያም ቤቷን ያለ ነው። ቤቷ ላይ ደግሞ የምናገረው ምስክርነት አለ። ይህን ምስክርነት የሰማም ያሰማም ዋጋ ያገኛል ከመቤታችን። ይቺን ምስክርነት ተናግሬያለሁ በሌላው ምሕረት ሶሪያ እግዚአብሔር ክርስቲያኖችን እንዴት አድርጎ እንዳዳናቸው። ቁስቋም ማርያም ስትነግስ ብዙ ሺህ ሕዝብ አለ እንደዚህ ሞልቷልና እማሆይ ታቦት ሊያነግሱ ቤተክርስቲያን ሊያስቀድሱ ሊቆርቡ መቋሚያቸውን ይዘው ነጭ ለብሰው ሲሄዱ የሆነ ጢማም ሰውዬ ማማ አላቸው። አቤት፣ ይቺን ሻማ አብሩልኝ አላቸው። ለማን? ለማርያም። ምን ነው? ስለት ነው። ራሷ ይለኩስልኝ አላቸው። እሺ ልጄ ብለው ተቀበሉት። እሱ ሄደ። ገቡና ክብሪቷን ከሆዱ አውጥተው ሲጭሩ አይነድም። ሁለተኛውን እምቢ አለ። ሶስተኛው እምቢ አለ። 49 ቀፎዎች እምቢ አለ። 49 ክብሪቶች እምቢ አለ። አለቀ። ለካ ሻማ ሳይሆን የተሰበሰቡ ክርስቲያኖችን ለመግደል የተጠመደ ፈንጂ ነው። ተቀጣጠለ። ከዛ እምቢ አለ። እመቤታችን ውሃ እያደረገች ውሃ እያደረገች ወጣ ብለው ሰውየውን ሲያዩት 50 ሜትርም ሳይሄድ ድንግል ከነ ልጇ መጥታ ውጋት ይዞት ማርያም አስጨነቀችኝ፣ ድንግል አስጨነቀችኝ። ወዲያው ነፍሱ ከስጋው ተለየች። በድንግል ማርያም ታምር ያ ሁሉ ሰው ዳነ። ክብር ለእመቤታችን ይሁን። በመስታወት የተሰራ ቤት ውስጥ ያለ ሰው ድንጋይ መወርወር የለበትም፣ ራሱን መልሶ ስለሚያጠፋው። በኖህ መርከብ ውስጥ አይታችሁ ከሆነ አንበሳ ነበረ። አንበሳ ላምን እያየ ስጋ ቢያምረው ኖህ አንስቶ ወደ እዛ ይጥለኛል፣ ወደ ውሃ አልበላም አለ። ነብር ደግሞ ፍየል ከፊቱ እንዲህ እየተንቀባረረች ዝም፣ እሷን ደሟን ከጠጣ ኖህ ደግሞ አንስቶ ይወረውረዋል። ስለዚህ እንዳልሞት እሷን አልነካም አለ። ርግቢቱ አፏን ሄደችና ዘንዶ አፉን ከፍቷል። ሄደችና እየበረች ዘንዶ አፍ ውስጥ ገባች። ኧረ ግቢ ምግብ መጥቶለት ዝም፣ ኧረ ግቢ አልነካሽም። እናቴ መቻቻል ሲባል ሰምቻለሁ። የኖህ እንትን ነውና ግቢ አላት። እንደምንም ብላ ገባች። ኧረ ሌላም ካለ መታጠቢያ ሻወር ባኞ ቤት አለ፣ ወደ ግቢ አላት። መንጋጋ ውስጥ ገባች። እንቁላል ጣል። ኧረ ያንቺው ነው አላት። ፈለፈለች። ራሷ በራቱ ጠምራ እንዳለ ፈልፍላ ወጣች። ተመልከቱ፣ አንዱ አንዱ ከነካ መኖር አይችልም። ስለዚህ እዚች ሀገር ስንኖር እኛም የሰው አንነካ፣ ሰውም ደግሞ እኛን አይንካ። ይሄ ነው ትርጉሙ። የመጨረሻ ተሳሳት ተሳሳት። ስለዚህ በዛ ሀገር ላይ እመቤታችን ተአምር ሰርታ የቤተ ክርስቲያን ጠላቶችን መለሰ።
አሁንም ዲያብሎስን ትጣልልን። ቁጥር 2 የማርያም ተአምር። ይሄ ደግሞ ይገርማል። ሰውየው ማርያም ቤተክርስቲያን ሄዶ አያውቅም፣ እዛው ሶሪያ። ከዛ በኋላ ማርያም ጋር ሄዶ አያውቅም። ሹፌሩ ተከራየው፣ መኪናው ተከራየውና ሹፌሩ ይዞት ሄደ። እንደ ልክ ዛሬ ላዳ ታክሲ እንደምንከራይ ኮንትራት ያዘና ማርያም ቤተክርስቲያን ሹፌሩ ወሰደ። ውይ ማርያምዬ ልጅ የለኝም ሚስት አግብቼ ልጅ ከሰጠሽ የዛሬ ዓመት 800,000 ዶላር አመጣለሁ። ይዞ የመጣው ከአንቺን አገናኘኝ ሹፌር ደግሞ ኑሮው እንዲሻሻል እንዲጠገን 20,000 ዶላር ሰጣለሁ። ተስሎ ገባ። ድንግል ማርያም በምልጃዋ ልጅ ሰጠችው። ልጁን ታቀፈና ስልክ ደወለ። የዛሬ ዓመት የተሳልነው ረሳኸው? ና የማርያምን 800,000 እና ያንተን 20,000 ልስጥ፣ የእሷን እንሰጣለን ያንተን እንሰጣለን፣ መኪና እንዘና። እሺ ብሎ መጣ። ሲመጣ ብቻውን አይደለም፣ አራት ጠብደል ጠብደል ደም የጠማው ጎረምሳ ከኋላ ጭኖ መጣ። ከዛ ና እንሂድ አለውና እየሄዱ መኪናውን ዳር ላይ ያስቆመው ያንን ሰውዬ በገጀራ ቆራረጡት። ቆራርጠው ማዳበሪያ ውስጥ አድርጉት። ከዛ 800,000ውንና 20,000ውን ወሰዱና ያን ሰውዬ አስከሬን እንትኑን የተቆራረጠውን ወደ ገደል ሊጥሉ ሲጓዙ ሲጓዙ ሲሄዱ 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 ካልታወቀ ቦታ ፖሊስ መጣ። መንጃ ፈቃድ አለ። ተንቀጠቀጠ። አላበው። እስቲ መኪናን ክፈት። እንዴት ይክፈት? ክፈት ብለው ከኋላ እንዲህ ሲሉ ከውስጥ የሚንገጫገጭ ድምፅ ተሰማ። ምን የሚል? ተውኝ፣ ተውት፣ እንዳከፍቱት ድንግል ማርያም እየሰራችን ስለሆነ ትጨርሰው እባካችሁ አትክፈቱታል። ሲከፍቱት ሰውየው እንኳን ሊሞት ጭረት እንኳን የለችም። እንዳታስሩት ይሄን ሰው ማርያምን እንዳያደረገኝ እሱ ነውና ተውት፣ ይሄ 20,000 እሱ ነው። የማርያምን እጅ ልስጣት ብሎ የሄደ ሰጠ። ይሄ ወደ አውደ ምሕረት በምስክርነት፣ ያኛው ወደ ወህኒ ቤት በውርደት ገባ። ተአምረ ማርያም በዘመናችን። አንድ ዝማሬ እንዘምራለን አለን እያል ከዛ ኤርሚያ ይዘምራል። እንዳቱ ጸሎት ዘግተን ነው የምንወጣው። አንድ ላይ እየዘመርን እንድንወጣ ነው የሚያስፈልግ። ቁጭ በሉ፣ አትነሱ። ቁጭ ባላችሁበት አለን እያል እንዘምርና ጸሎት ተዘግቶ እግዚአብሔር ይፍታችሁ ተብለን ተባርከን ነው የምንሄደው። እንዳትወጡ ቁጭ በሉላችሁ።
ኃያል አንተ ኃያል ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ኃያል አንተ ኃያል በእጃችሁ ደጉ መልአክ ገብርኤል ኃያል አንተ ኃያል ደጉ ይሸነፍ ጠላት በእጃችሁ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። በዱራ ሜዳ ላይ ገብርኤል ጣዖት ተዘጋጅቶ ገብርኤል ሊያመልኩት ወደዱ ገብርኤል አዲስ አዋጅ ወጥቶ ገብርኤል ሲድራቅና ሚሳቅ አብደናጎም ጸኑ ጣዖቱን ረግጠው በእግዚአብሔር አመኑ። ኃያል አንተ ኃያል እስቲ በእጃችሁ ደጉ መልአክ ገብርኤል ኃያል አንተ ኃያል ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት በእጃችሁ ነገ ቅዱስ ገብርኤል ነው፣ አመስግኑት። ይውደቅ ይሸነፍ፣ ይውደቅ ይሸነፍ አንተ ተራዳን በእውነት። ከእቶኑ ስር ነው ገብርኤል ዝማሬ ተመሉ ገብርኤል ገፍተው የጣሏቸው ገብርኤል ከእሳቱ ሲበሉ ገብርኤል አልተቃጠለችም የራሳቸው ፀጉር አዩ መኳንንቱ የእግዚአብሔር ታምር። ኃያል አንተ ኃያል ደጉ መልአክ ገብርኤል በእጃችሁ እስኪ ወንድሞቼ ቅዱስ ገብርኤል አመስግኑ አማላጃችንን ከእሳት ለሚያወጣን ቅዱስ ገብርኤል ዘምሩለት። እልልታ ይገባል እህቶቼ ለአማላጃችን ለቅዱስ ገብርኤል። ይውደቅ ይሸነፍ፣ ይውደቅ ይሸነፍ አንተ ተራዳን በእውነት።
ለጊዮርጊስ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ክበበ ጌራ ወርቅ አክሊለ ጽጌ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ገብርኤል በክንፉ ሚካኤል በፋና ገብርኤል በክንፉ ሚካኤል በፋና ያወጡናል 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 ከሲኦል ፈተና ያወጡናል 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 ከሲኦል ፈተና ሚካኤል በክንፉ ገብርኤል በፋና ሚካኤል በክንፉ ገብርኤል በፋና ያወጡናል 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 ከሲኦል ፈተና ያወጡናል ያወጡናል ከሲኦል ሚካኤል በክንፉ ገብርኤል በፋና ሚካኤል በክንፉ ገብርኤል በፋና ያወጡናል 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 ከሲኦል ፈተና ያወጡናል ያወጡናል ከሲኦል ፈተና። ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ለምኝልን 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 ማርያም የሁሉ እናት ማርያም የሁሉ እናት ማርያም የሁሉ እናት ማርያም የሁሉ እናት። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ ፈጣሪያችን ይላክልን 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 ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም
እናመስግኑ። እሺ፣ ጉባኤያችንን ጨርሰናል።